ትንሽ ከንፈሯን ሳም አረኳት።
አይጠገኝም ማውራት ነው እንጂ የፈራሁ ተቦ ያክል ነው። እና እንደዚህ ሲነካኝ በቃ ከዛም በኋላ ስቶ እኔ ሌላ ስሜት ተሰማኝ።
ትንሽ ከንፈሯን
ጭውውታችሁ በጣም አሪፍ ነበር። ያው የተሸነፈውን እንግዲህ እናየዋለን፣ ማን እንዳሸነፈ ተመልካችም ያያል ማለት ነው። አሁን የምጠይቃችሁ ጥያቄ ደግሞ በጣም ፍቅራችሁ ደስ ይላል። በዚህ በልጅነታችሁ ትዳራችሁ በጣም ሞቅ ያለ ደስ የሚል ለሌላም አርአያ ሊሆን የሚችል ስለሆነ እስኪ እንዴት ተገናኛችሁ? ማን ጠየቀ መጀመሪያ? እስኪ ይህን አጋጣሚ አያናው ጀምርና ከዛ ባንቻለም ደግሞ ትጨምራለች።
እኔ የጠየኳት እኔ እንዲያውም እስካሁን ድረስ ማነሳላት በአንድ ጊዜው ብቻ ሳይሆን እሺ ያለች ወደ አራት ጊዜ ሶስት ጊዜ አመላልሳኛለች። እዛ በሶስተኛው ነው በአራተኛው ነው እሺ ያልሽ ታስታውሻዋለሽ?
አዎ ማሽን እንደዛ መሰለኝ።
አራት ጊዜ ምናምን ለፍተሃል፣ ደብዳቤ ጽፈሃል ምናምን አንገላ።
ደብዳቤ ሳይሆን በቤቷ ድረስ እየሄድኩኝም በሰውም በቃ ዘና ፈታ ብዬ ልክ እንደማውቃት እሷንን እየጠየኩ እስከ ቤቷ ድረስ ሄጃለሁ ማለት እችላለሁ። እስከ ሰፈሯ ማለት ነው። እንግዲህ እንደዛ ሆኖ ያው ዋናው ግን የተዋደድንበት ምክንያት አንዴ ብርድ ነበረ። አሁን ብርድ ነበረና እኔ ልበረድ ብዬ ጃኬቴን አውልቄ ሰጧት ለሷና ከዛ መጨረሻ ላይ ፈራው ተባው ብዬ ትንሽ ከንፈሯን ሳም አረኳት። አሁን ከዛ በኋላ እሷም እያፈቀረችኝ ሄደችና ያው እውነተኛ ፍቅር ተዋደድነ።
እንደዚህ አታፍራ።
በዛ አይነት እስካሁን ቀጥለናል።
እሺ በአንቺ እርግጠኛ ነኝ ሳምኳት ሲል ትንሽ የማፈር የመሽኮርመም ነገር አየሁብሽና እንደው ምን ተሰማሽ በዛ ሰዓት? ደግሞ የመጀመሪያሽ ነው እርግጠኛ ነኝ።
አዎ።
የመጀመሪያ ፍቅረኛሽ ነው።
ነው ማለት ነው።
ከዛ እንደው ፈራው ተባው ብሎ ሲል ምን ተሰማሽ? እንደው እስኪ ይህችን ነገር።
እኔ ማለት ነው መጀመሪያ ላይ እሽለዋለሁ ብዬ አላሰብኩም ነበረ። ከዛ አንዲት ጓደኛ የእሱ ጓደኛ ማለት ይጀነጅናታል። አሁን እሺ ትልና ከሱ ጋር ማውጣት ጀምራለች፣ ግን መገናኘት ምናምን ጀምራለች። አሁን እኔ እሱ ቢጠይቀኝም እሺ ብዬ ፍቅር ተሱ ፍቅር ይዘኛል ብዬ አልነበረም። ምክንያቱም አላሰብኩበትም። ግን እዛም በኋላ እንዳለው ብርድ ነበረ። አንድ ቀና እንደዚህ ውጭ ቦታ ምናምን እያወራን ስናወራ ስናወራ ስንጫወት ቆይተን ማለት ነው። ያን ጊዜ ልጆች ነን፣ ጋም እሱም ልጅ ነው የነበረ። እንደዚህ ትልቅ አልሆነም። እኔም ጋም በጣም ልጆች ነን የነበርነው። የወዛ መጨረሻ ላይ ያንን ጃኬት ሰጠኝ ቆይቶ ልንለያይ ስንል bye ምናምን ብየው ስሄድ አሁን ጃኬቱን ልሰጠው ብዬ ለብሼ ሄድኩና እዛ ተመለስኩና ወይ አዩ ልብስህን ብዬ ስሰጠው ከዛ እሺ በቃ አለና እዛ እንዲህ አይጠገኝም ማውራት ነው እንጂ ጥግት ብለን እናውራ። አሁን እዛ መጨረሻ ላይ እንደዚህ ያዝ አድርጓ በቃ እንደዚህ እንደዚህ በቃ የእንትን ያክል ነው
በቃ የፈራው
የፈራሁ ተቦ ያክል ነው። እና እንደዚህ ሲነካኝ በቃ እዛም በኋላ ስቶ እኔ ሌላ ስሜት ተሰማኝ።
ምን አይነት?
ስሜቴ የተለየ በቃ ፍቅር ምናምን ሁሌም ቢሆን ለሱ ማሰብ፣ ለሱ መጨነቅ፣ እሱም መውደድ፣ ከሱ በላይ ሌላ ማንም እንደሌለ በቃ እሱ ህይወቴ እንደሆነ ምናምን ስሜት እንደዚህ አይነት ስሜት ዝም ብሎ ሊሰማኝ ጀመረ። አሁን በቃ ፍቅር ያዘኝ። ከዛም በኋላ ያው አብረን አደግነ። እግዚአብሔር የተመሰገነ ይሁን። ምንም ነገር የለም። ልጆችን ወላለድነ፣ ከዚህ ደረጃ ደርሰናል። ያው እሱና እኔ ባልና ምሽት ሳንሆን ጓደኛ ማማችም ነን። በዚያው ኪሎ ጓደኛዬም ነው ባሌም ነው ሁሉም ነገሬ ነው። እኔ በቃ እኔ እሱ የማየው ለወንድ ባሌ አይደለም፣ በቃ እንደ ጓደኛዬ የማየዋለሁ። ሚስጥርም በቃ የምፈልገውን ነገር ምናምን እንደ ጓደኛዬ ቀለል አድርጌ ነው የማወራው። እሱም ደግሞ ይረዳኛል፣ ይሰማኛል። በቃ አለ አይደል እንግባባለን። እና ያው አብሮ እንደማደጋችን ያክል እንደ ጓደኛም እንደ ባልና ምሽትም እንደ ሁሉም ነገር ነው የምንታየው። እሱና እኔ የምንደባበቀው ነገር የለም። እኔ ከባሌ ምንም የምደብቀው ነገር የለም። ሁሌም ቢሆን ግልጽ ነኝ ለሱ።
ስለዚህ በጣም እንደ ጓደኛ በጣም ነው የማመስገን ነው። አሁን እያመሰገንሽው ነው። አመስግነሽው ታውቂያለሽ ከዚህ በፊት? እንደው
ሁሌም ቢሆን እሱ ያውቃል። በቃ ግልጹን ነው ማወር። በቃ ለካ እንደዚህ ነው እንደዚህ ሆናል፣ እገልጽለታለሁ የተሰማኝን ስሜት። እኔ ወደ ኋላ አልልም ለሱ እና ይኸው እንደዛ ነው።
አያናው ሞቀሃል በጣም ነው ስለ አንተ በቃ ብዙ የተባለ። እስኪ አንተ ደግሞ ስለ ባንቺ አንዳንድ ነገር በለን።
አዎ፣ እኔም ከእውነት ፍቅረኛ ምሽት እና ፍቅረኛ ብቻ ሳትሆን ጓደኛዬም ነች። ሲከፋኝ ማወያት እሷን ነው። ምስጢሬንም ለእሷ ነው የምነግራት። ሁላችንም ለምሳሌ እሷ የምትለኝን እኔ እሰማለሁ፣ እንደገና ደግሞ እኔ የምላትን ደግሞ ትሰማለች። አሁን ስለዚህ በቃ በሁሉም ነገር ተዋደን ነው እዚህ ደረጃ እስካሁን ያለ ነው። እንግዲህ የተጋባ ነው ብዙ ጊዜ ነው፣ ወደ 17 ራሱ የጋብቻ 17 እንኳ ወደ
ከተገናኘን ያው ወደ 19 ዓመት እየሆነን ነው። ከተጋባን ደግሞ ወደ 15፣ 14 ጨርሰን ወደ 15 እየገባን ነው።
15።
ግን ሲያዋችሁ ገና ሳምንት ፍቅር የያዛችሁ መስሉት።
እና
ይሄ በቃ የኛ ፍቅር ማንም አያሸንፍም፣ ማንም አይሰብረውም። እኛ እሱ ምክንያቱም እኛ ግልጽ ነን። ሲከፈኝም ከፈኝ ደበረኝ ብዬ ነግረዋለሁ። ሲያስደስተኝም ደግሞ አስደስተኝ ብዬ ነግረዋለሁ። እና ሁሉ ነገር በምክክርና በመወያየት ላይ ስለምናሳልፈው ብዙም ጠለቅ ያለ የሚያቆራርጥ እንትን ነገር ስለሌለና ሁሌም ቢሆን እንደ አዲስ ነው የሚመስለን ያለነው ኑሮ።
እሰይ፣ በጣም ደስ ሲል። ስለዚህ አያነው እስቲ ምከሩ፣ እስቲ ምከሪያቸው እስቲ። አንዳንድ ሰዎች ብለው ውስጥ ለውስጥ ውስጣቸው ላይ ይዘው ተብሎ ሲለያዩ ወዲህ ሲጓተቱ ለሚኖሩ ባለትዳሮች እንደኛ ጥሩ ፍቅር ጥሩ ትዳር እንዲኖራችሁ ይሄ እንደዚህ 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 አድርጉ ያቸው። እስኪ ምን ትመክሪያቸዋለሽ? አንተም ቀጥለህ ትመክራቸዋለህ።
እንግዲህ ለፍቅረኛ ወይም ደግሞ ለባልና ምሽት ግልጽ መሆን ያስፈልጋል። እሱም ግልጽ ሆኖ ቢቀርባት እሷም ግልጽ ሆና ዝም ብሎ ላይ በላይ ፍቅር የሌለበት ተወደዳት ሁለመናውን የእሷን ነገር በሷ በኩል ያለውን ይውደድላት ሁሉንም፣ እሷም ደግሞ ተወደደችው ሁሉንም ነገር ትውደደው፣ በምክሩም እሱም ይምከራት ምናምን በምክክር እንደ ጓደኝነት ተሆኑ ማንኛውም ኑሮ በደንብ ይኖራሉ። የሰውን ራሱ አይሰሙም። እነሱ በእነሱ ተተግባቡ ማለት ነው። ታልተግባቡ ግን ትንሽ በቃ እሱም የሆነ ነገር እንትኑ ሸሽጎ የሚሆን ተሆነ እሷ የሚሸሸግ ተሆነች ቀስ በቀስ ይሄ ነገር ይጋለጥና ከፍች ድረስ ይደርሳሉ። ዋናው ግልጽ መሆኑ ጥሩ ነው።
እኔ የምለው ምንም ያው እሱ ብሎታል። እኔ የምጨምረው ነገር ካለ ደግሞ ያው በአንድ ላይ ሲኗኗር ሰው መተማመን ያስፈልጋል። እሷም በእሱ አምና እሱም ደግሞ በእሱ አምኖ በሚያደርገው ነገር ደግሞ እሷም ተደስታ እሱም ተደስቶ በቃ ማያስደስታት እሱ የሄደበት መንገድ ወይም የሚያደርገው ነገር ማያስደስታት ከሆነ እሱ ደግሞ ይሄ ነገር ለካ መክሮበት አስቦበት ይሄ ነገር ስላልተመቻት ወይም ስላላስደሰታት ብሎ ትዳሩንና ቤቱን ለመጠበቅ ያክል ከቤቱና ከትዳሩ የማይበልጥበት ነገር ከሆነ ያን ነገር መተው፣ እሷም ደግሞ እንደዚህው እሱ የማያስደስተው የሄደችበት ቦታ ወይም የምታደርገው ነገር የማያስደስተው የማይመቸው ከሆነ ለካ እንደዚህ እሷን ካልተመቻት ብሎ በቃ ያን ነገር መተው ማለት ነው። እና ይሄ ነገር ካለ፣ መተማመን ካለ፣ መተሳሰብ ካለ፣ ፍቅር ካለ መቼም ቢሆን ከማንም በበላይ ሆኖ መኖር ይቻላል ማለት ነው። ማንም ሰው አያሸንፋቸውም። በእነሱ መሀል ማንም አይገባም። እና ዋናው ሰው ፍቅርና መተማመንና መተሳሰብ ይህን እላለሁ። እኛ ለምሳሌ በዚህ ነው ይሄ ነው በቃ እንትን ብሎ ነው የሚኖረው።
ባለትዳሮች ሰምተዋል፣ እንግዲህ ሰምታችኋል። እንዳትለያዩ። እንደዚህ ጥሩ ፍቅር ነው የሚገባው።